ሰላም፣ እንዴት ናችሁ? ዛሬ ጸጉርን ያለማቋረጥ የሚያሳድግ፣ የጸጉራችሁን ለውጥ በፍጥነት የምታዩበትና ለሁሉም ሰው የሚሆን፣ ከግንባር ለሸሸ፣ ለሚነቃቀልባችሁና ጸጉራችሁ አልወፍር አልዳብር ላለ ይህንን ቤት ውስጥ የሚዘጋጅ በጣም ቆንጆ የጸጉር ማሳደጊያ ዘይት አሳያችኋለሁ። ይህንን ዘይት ከተቀባን በኋላ አንታጠበውም። በንጹህ ጭንቅላት ላይ ነው የምንቀባው። ጸጉርን እጅግ በጣም moisturized ያደርጋል፣ እርጥበቱ የተጠበቀ ያደርግልናል። በጣም በፍጥነት በፍጥነት ጸጉራችን እንዲያድግ ያደርጋልና ጸጉራችንን ለማሳደግ፣ ጸጉራችሁ ለሚሳሳባችሁና ጸጉራችሁ አልወፍር አልዳብር ላላችሁ ይሄንን oil ተጠቀሙት። አሰራሩን፣ ሙሉ አሰራሩን ዛሬ በደንብ አድርጌ ያሳያችኋለሁ። ለልጆች መጠቀም እንችላለን። ከግንባራችሁ እየሸሸባችሁ ላለ ሰዎች በደንብ ተቀቡት። ይሄ ደግሞ long time ላያችን ላይ ስለሚቀመጥ፣ ለምሳሌ ተቀብተነው 3 ቀን 4 ቀን ላያችን ላይ ስለሚቀመጥ በደንብ አድርጎ ከግንባር የሸሸን ጸጉር በፍጥነት እንዲበቅል ያደርጋል። ዛሬ የጨመርናቸው ነገሮች በአጠቃላይ ሁሉም ተፈጥሯዊና ጸጉርን በፍጥነት እንዲበቅል፣ እንዳይሰባበር፣ በጣም እርጥበቱ የተጠበቀ እንዲሆን፣ ጸጉር እንዳይደርቅ እና ወዛም እንዲሆን ያደርጋል። ሰላም፣ እንዴት ናችሁ? ዘበናይ ነኝ። እንኳን ወደዚህ ቻናል በሰላም መጣችሁ። ይህን ቪዲዮ እንደተለመደው በ like ጀምሩት። አዳዲስ ከሆናችሁ ደግሞ ቤቱን subscribe በማድረግ፣ ቪዲዮን like በማድረግ፣ ሀሳብ አስተያየታችሁን ደግሞ በ comment ላይ አድርጉልኝ። ዛሬ ልንሰራ ያሰብነው ጸጉራችንን ከታጠብን በኋላ የምንቀባው የጸጉር ማለስለሻም ቅባትም ነው። በቃ በጣም ምግብ የሆነ፣ እንዴት ነው፣ ለጸጉር ሁሉ ነገር የሆነ የቅባት አይነት ነው የምናዘጋጀው። ይህንንም ለማዘጋጀት የቅባት አይነቶችን አንድ ላይ ቀላቅለን ነው። እዚህ ጋር እንደምታዩቸው ናቸው። Grape seed oil አለ፣ እዚህ ጋር vegetable glycerin አለ። የትኛውንም ግሪሲሊን መጠቀም ትችላላችሁ፣ natural ግን መሆን አለበት። እዚህ ጋር ደግሞ hair tonic አለ። እዚህ ጋር ቅርንፉድ አለኝ እንደምታዩት፣ coconut oil አለ፣ almond oil አለኝ። እናንተ በዚህ ጋር የሌላችሁን መጠቀም ትችላላችሁ። Essential oil ኦች እዚህ ጋር አለኝ እንደምታዩት። ዋናው base ኡ ደግሞ የምጠቀመው የወይራ ዘይት ነው። እዚህ ጋር እንዳያችሁት vitamin E አለ፣ የ castor oil አለ። እዛ ጋር እንደሚታያችሁ almond oil አለ፣ የ coconut oil አለ። እነዚህን oil ኦች በአጠቃላይ አንድ ላይ እንደባልቃቸውና ጸጉራችን ላይ የሚቀመጥ የቅባት አይነት ነው የምንሰራው። እነዚህ ነገሮች ለምንድን ነው መደባለቅ የሚያስፈልገው ልትሉኝ ትችላላችሁ። እነዚህ ነገሮች እያንዳንዳቸው የተለያየ አይነት ጥቅም አላቸው። በተለያየ አይነት ለጫፉ ለሚሰነጣጠቅ፣ ለሚሳሳ፣ ለሚያያዝ የሚጠቅሙ አሉና እነዚህን ነገሮች ደግሞ እነዚህ የተመረጡ ቆንጆ የሚባሉ oil ኦች አንድ ላይ ደባልቀን መቀባታችን በጣም ጸጉራችን ሁሉንም ነገር እንዲያገኝ ይረዳዋል። በጣም እንዳይሰባበር፣ እንዳይሰነጣጠቅ እና ደግሞ በፍጥነት እንዲያገግም ያደርገዋልና እና ደግሞ ጭንቅላት ቆዳችን ላይ ተቀብተን long time ስለምናቆየው ይሄ ነገር በጣም እላያችን ላይ ስራውን ይሰራል ማለት ነው። እና እንደዚህ በምታዩት መልኩ መጀመሪያ የምንደባልቅበት ወይም ደግሞ የ oil ኦችን አንድ ላይ የምናደርግበት ንጹህ እቃ ከታች እናስቀምጥና እዚህ ጋር ካሉት oil ኦች እንደባልቃለን ማለት ነው። በእኩል መጠን ማድረግ ትችላላችሁ። ነገር ግን አንዳንድ oil ኦቹን በእኩል መጠን አይደለም የምታደርጉት፣ አነስ ታደርጉታላችሁ። ለምሳሌ አሁን castor oil በጣም ስለማያወፍረው ከሱ አነስ ያለ ነው የምናደርገው። ግሪሲሊውን እዚህ ጋር አነስ ነው የምናደርገው። በነገራችን ላይ ይሄ ሁሉ ቅባት ሊኖራችሁ አይገባም። Coconut oil፣ almond oil፣ glycerin፣ ይሄ hair tonic እና የወይራ ዘይት ካላችሁ እነዚህን ሶስት እና ሁለት oil ኦችን መደባለቅ ትችላላችሁ። ካላችሁ ደግሞ እነዚህን ቆንጆ ቆንጆ ዘይቶች መግዛት ትችላላችሁ። ርካሽ ናቸው። ኦንላይን ወይ መግዛት ትችላላችሁ ወይም ደግሞ ከሱቅ ወታችሁ መግዛት ትችላላችሁ። የእነዚህን የተጠቀምኳቸውን እያንዳንዱ ዝርዝራቸውን፣ ስማቸውን እታች description ከ comment ኡ አጠገብ አስቀምጥላችኋለሁ። ሁላችሁም ማንበብ ትችላላችሁ። በፎቶም ደግሞ እዚህ ጋር ቪዲዮ ላይ ደግሞ በደንብ እንደምታዩት እዚህ ጋር ሁሉም ነገር አለ እና እኔ ዝም ብዬ በተለይ ኮኮናትና የወይራ ዘይቱን ጨመር ነው ያደረግኩበት። ዛሬ እኔ ለ6 ወር ያክል ለረጅም ጊዜ የምጠቀመው፣ ለቤተሰብም የምሰጠው፣ ለጓደኞቼ፣ ለእህቴ ዮቼ የምሰጠው ቅባት ነው የማዘጋጀው። በርከት አድርጌ ነው የማዘጋጀው። እንደምታዩት ሁልጊዜ vitamin E oil የቆዳ ነገርም የቆዳ መንከባከቢያም ወይም ደግሞ የጸጉር መንከባከቢያ እንትን ስትሉ ስታዘጋጁ vitamin E oil ጠብ አድርጉበት። በጣም ብዙ ነገር ይረዳዋል። የምታዘጋጁት ነገር ደግሞ shelf life ኡ ማለት ለረጅም ጊዜ እንዲቀመጥ ይረዳዋል በነገራችን ላይ። እና እንደዚህ ዘይቶቹን ሁሉንም አንድ ላይ በምታዩት መልኩ ካዘጋጀሁኝ በኋላ ምንድን ነው የማደርገው? ቅርንፉድ ነው የምጨምርበት። በነገራችን ላይ ለረጅም ጊዜ ቅርንፉድ ከቅባት ጋር ተደባልቆ ሲቀመጥ ጥቅሙን ብቻ ሳይሆን የሚያገኘው ሽታውን በጣም ቆንጆ ነው የሚሆነው። እመኑኝ፣ እኔ እንደዛ አድርጌ ስለማቅ ነው። እና አሁን እዚህ ላይ አብሽ ወይም ሌላ ነገር ብታደርጉ የአብሹን ሽታ ይዞ ቁጭ ይላል። እና እንግዲህ እዚህ ጋር ይሄ ከታጠብን በኋላ የምንቀባው ሽታ የሌለው በጣም ቆንጆ ሽታ እንዲሸት ስለሆነ የምንፈልገው፣ ስራ ልንሄድ እንችላለን፣ ትምህርት ቤት ልንሄድ እንችላለን፣ የተለያዩ ቦታዎች እንቅስቃሴ ልናደርግ እንችላለን። ስለዚህ ይሄ ቅባት የተለያየ ሽታዎች ሊሸት አይገባም። በቃ ከቀብተነው ላያችን ላይ ስለሚቆይ ሽታው የማይከብድ የማይደብር ቆንጆ ሽታ መሽተት አለበት። እና ይሄ ቅባት ደግሞ በጣም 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 ፀጉርን በጣም ነው የሚያወዛው። ከተቀብታችሁት ወዙ በጣም ነው የሚያምረው የፀጉራችሁ ማለት ነው። Please ሞክሩት። እዚህ ጋር እንደቀደም እንደነገርኳችሁ የተወሰኑት ሁለትና ሶስቱ ካሏችሁ በጣም በቂ ነው ደበላልቆ ለመቀባት ማለት ነው። እዚህ ጋር ሌላው የምጨምርበት cinnamon stick ወይም ደግሞ የቅርፋ ቀረፋ፣ አዎ ቀረፋ ነው የምጨምርበት። ቀረፋው ራሱ ሽታውን በጣም ቆንጆ ነው የሚያደርገው። በዛ ላይ ፀጉር ያሳድጋል። ቅድም ቅርንፉድ ጨምረናል። አሁን ደግሞ ቀረፋ ነው። ቀረፋ stick ወይም ይሄ እንጨቱ በጣም ቆንጆ ነው፣ ፀጉርን ያሳድጋል። በዛ ላይ እንደዚህ የ scalp ቆዳችን ላይ ንጹህ እንዲሆን ያደርጋል። ሌላው የተጠቀምኩት ከርከዴ ነው። ከርከዴን እንግዲህ ብዙዎቻችሁ ታውቁታላችሁ፣ አገር ቤትም አለ። ከርከዴም ፀጉርን በጣም ያሳድጋል። ማስክ መሆን ይችላል፣ የፀጉር ማስክ መሆን ይችላል። እንደ ሻይ አፍልቶ መጠቀም ይቻላል። ሌላውና ትልቁ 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 ነገር ደግሞ ይሄ ነው። ይሄ ፀጉራችሁን እጅግ በጣም ነው የሚያሳድገው ቤተሰቦች። ይሄ ምንድነው? ዝንጅብል ነው። እርጥብ ዝንጅብል ፈቅፍቄ አድርቄው ነው ለ2 ቀን ያክል አደረቅኩትኝ። ፈቅፍቄ አሰጣሁት ፀሐይ ላይ፣ ዝንጅብሉ ደረቅ ሆነልኝ ማለት ነው። Fresh ዝንጅብል ራሴ ፈቅፍቄ ነው ቤተሰቦች እንደዚህ ያደረግኩትና ይሄ ቅባት እንዳልኳችሁ ለ6 ወር፣ ለ5 ወር፣ ስትፈልጉ ለአመት የሚቀመጥ ስለሆነ ምንም አይነት እርጥበት ያለው ነገር አትጨምሩም። ደረቅ የሆኑ ነገሮች ናቸው። ለምሳሌ አሁን እዚህ ጋር rosemary መጨመር ብትፈልጉ የ rosemary የደረቀውን መጨመር ትችላላችሁ። እኔ ግን ሽታው እንዳይጠነክርብኝ ስለፈለኩ አልጨመርኩም። የምጨምረው እዚህ ጋር essential oil ኦች በኋላ ላይ አሳያችኋለሁ፣ እጨምራለሁ። እንግዲህ እንደዚህ የቅርንፉድም የዝንጅብሉ የቀያየጥ ነው በአጠቃላይ oil ኡ አንድ ላይ ሆኖ እንዴት እንደሚያምር ልነግራችሁ አልችልም። በጣም በጣም እነዚህ ነገሮች ተከድኖ አሁን ይሄ 6 ወር ሲቀመጥ 6 ወርም እንደዚሁ ነው የሚቀመጠው። የምትቀቡትን ብቻ ነው ቆንጥራችሁ ከላዩ ላይ ፀጉራችሁ ላይ apply የምታደርጉት። ፀጉራችሁ ዘለላው ላይ ራሱ እንደዚህ ትንሽ ጠብ አድርጋችሁ እጃችሁ ላይ ፀጉራችሁ ዘለላው ላይ ስትቀቡት ወዙ እንዴት እንዴት እንደሚያምር፣ ምክንያቱም ሁሉም ነገር የቅባቱ ሁሉም ነገር አለው። Castor oil አለው፣ vitamin E oil አለው፣ ሁሉም almond አለው፣ የወይራ ዘይት አለው። በጣም በጣም ለፀጉራችሁ ተስማሚ ነው። እንዳልኳችሁ እኔ አንዴ በርከት አድርጌ ነው ያዘጋጀሁት ለጓደኞቼ የምሰጠው፣ እንዳልኳችሁ ለእህቴና ለጓደኛ የምሰጠውም ስላዘጋጀው አንድ ላይ እንግዲህ እዚህ ጋር በርከት አድርጌ ነው ያዘጋጀሁት። ቪዲዮ እንዳይረዝም ነው ሁሉንም ያው measure ሳደርግ ያላሳየኋቸው። አንዳንዶቹን ዘይቶች አነስ፣ አንዳንዶቹን ዘይቶች በዛ አድርጌያለሁ። Base የሆኑ ለምሳሌ እንደ ኮኮናት እና የወይራ ዘይቱን በርከት አደርጋለሁ። እንደ castor፣ vitamin E oil ምናምን ደግሞ አነስ እያደረግኩ ነው የጨመርኩበት። ግሪሲሊም ብዙ አላበዛም። ግሪሲሊ በጣም ለጸጉር ቆንጆ ነው። ጸጉር ያፍታታል። ጸጉራችንን ወዛም እንዲሆንና moisture ኡን ጠብቆ፣ ለምሳሌ ጸጉር ድርቅ እንዳይል፣ አንዳንድ ጊዜ ጸጉራችሁን ታጥባችሁ ተቀብታችሁት ራሱ ጸጉራችሁ ድርቅ ብሎባችሁ ያቅም ቶሎ ውሃው ጥፍት ብሎ ወዙ ጥፍት ብሎ ከላዩ ላይ እንደዛ እንዳይሆን ያደርጋል። Moisture ኡን ይዞ እርጥበቱን ይዞ ለረጅም ጊዜ እንዲቀመጥ ያደርጋልና የ lavender ደግሞ tea tree oil ኦች እንደዚህ እንደምታዩት lavender ጨምርበታለሁ፣ የ rosemary ጨምርበታለሁ፣ ግን አላበዛም። እሱም ቢሆን በጣም ሽታው እንዳይገን ማለት ነው። ይሄ እነዚህ ነገሮች ሽታውን በደንብ ያጣፍጠዋል፣ ግን ደግሞ በጣም እንዳይሸት፣ በጣም አላረ ግንን ብሎ ደግሞ እንዳይሸት normally ደስ የሚል ሽታ፣ በቃ ሳሳ ያለ፣ እንዴት ነው ለአፍንጫ የማይከብድ ሳሳ ያለ ሽታ እንዲሆን ስለምፈልግ እንደዚህ በአማረ ሁኔታ ካዘጋጀውኝ በኋላ ሁሉም ላይ እጨምርበታለሁ። በነገራችን ላይ እንደነዚህ አይነት ነገር ባይኖራችሁ፣ tea tree oil ወይም ይሄ የእንትኑ ባይኖራችሁም ምንም ችግር የለም። Essential oil ባይኖራችሁ ራሱ ቅርንፉዱና ቀረፋው በጣም ሽታውን አብሮ ስለሚቀመጥ ሽታውን ያጣፍጠዋል። ሌሎቹ ደግሞ ምንም የሚሸቱ ነገሮች አይደሉም። በነገራችን ላይ ዝንጅብሉ ምንም አይነት ሽታ የለውም፣ ግን ጥቅሙን ልነግራችሁ አልችልም። በተለይ ከግንባር አዳዲስ ፀጉር እንዲበቅል፣ ይሄን ደግሞ የምንቀባው ሙሉ የጭንቅላት ቆዳችንን፣ ግንባራችንን፣ የፀጉራችንን ዘለላ ስለምንቀባው በጣም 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 ነው የሚጠቅመን። እንደዚህ ግን ሁል ጊዜ ከመቀባታችሁ በፊት አንዳንዱ oil ኦች እርግት ብለው አንዳንዴ ከታች ወይም እንደዚህ ሊሆን ስለሚችል ከመቀባታችሁ በፊት ትደበላልቁታላችሁ። እንደዚህ አንዴ ድብልቅልቅ ታደርጉትና ከላዩ ላይ ቆንጥሮ መቀባት እና አለማጥለል። ይሄ 6 ወር ብትጠቀሙት፣ 5 ወር ብትጠቀሙት እንደዚሁ እንደሆነ ከላዩ ላይ እየቆነጠራችሁ ለወቅቱ ብቻ የምትጠቀሙትን ትጠቀሙታላችሁ። እንደነዚህ አይነት oil ኦች እውነት ለመናገር በጣም በጣም ውድ ናቸው። ውጭ ስትገዟቸው አንደኛ ብዙ አይነት oil ኦች ስለያዘ፣ ሁለተኛ ደግሞ እንደዚህ አይነት ነገሮች ስለጨመራችሁበት፣ የተፈጥሮ ነገሮችን ደግሞ more ስለጨመራችሁበት በጣም ውድ ናቸው። ነገር ግን በቤታችሁ እንደዚህ ለልጆቻችሁ፣ ለራሳችሁ ቶሎ የጸጉራችሁን ለውጥ እንድታዩ፣ አሁን አንዳንድ ሰው ጸጉሩ ይደርቃል፣ የመንታ ያወጣል ጫፍ ጫፉ። እነዚህ ነገሮች ግን ተደበላልቀው እንትን ሲሉ በጣም ቆንጆ ነው። በተለይ ደግሞ የትኛውን ቅባት ልቀባ፣ ከታጠብኩ በኋላ ምን ላድርግ ጸጉሬን ለምትሉ፣ ይሄ ሁሉንም ነገር በውስጡ የያዘ የቅባት አይነት ስለሆነ ለሁሉም ሰው ይስማማል። ልጆቻችሁን ሹሩባ ሰርታችሁ ራሳችሁ ከታጠባችሁ በኋላ ልትቀቡት የምትችሉት በጣም ጤነኛ የሆነ የዘይት አይነት ነው። እንግዲህ እንደዚህ አዘጋጅታችሁ እንዳልኳችሁ ለረጅም ጊዜ መቀመጥ ይችላል። ይሄ ለጥቂት ጊዜ ሰርተን አስቀምጠነው ከዛም በኋላ የምንተወው አይደለም። ለረጅም ጊዜ እየቀነስን ከላዩ ላይ መጠቀም እንችላለን። አዘጋጁት፣ ትወዱታላችሁ። ተጠቀሙበት። እጅግ በጣም አመሰግናለሁ። Share፣ like፣ comment እንዳይረሳ። እወዳችኋለሁ። Bye bye።